የሕዝብ ተወካዮች ምክር ቤት የጥላቻ ንግግርና የሐሰተኛ መረጃ ስርጭትን ለመከላከልና ለመቆጣጠር የወጣውን ረቂቅ አዋጅ መርምሮ ለሚመለከተው ቋሚ ኮሚቴ መራ። አዋጁ በሐሰተኛ መረጃዎች የተነሳ በሀገሪቱ በሰውና በንብረት ላይ እየደረሰ ያለውን ጉዳት ለመከላከል ያስችላል ተብሎለታል። ዝርዝር አለን። የጥላቻ ንግግርና የሐሰተኛ መረጃ ስርጭት ለማህበራዊ ግንኙነት መጠንከር፣ ለፖለቲካ መረጋጋት፣ ለሀገራዊ አንድነት መጎልበት፣ ለሰብአዊ ክብር ብሎም ለብዝሃነትና እኩልነት ጠንቅ መሆኑ ይታወቃል። እነኝህን ጉዳዮች መነሻ በማድረግም የጥላቻ ንግግርና ሐሰተኛ መረጃዎች ስርጭትን በሕግ መከልከል አስፈላጊ በመሆኑ የጥላቻ ንግግርና የሐሰተኛ መረጃ ስርጭትን ለመከላከልና ለመቆጣጠር ረቂቅ አዋጅ ማዘጋጀት አስፈልጓል። የሕዝብ ተወካዮች ምክር ቤት ባካሄደው መደበኛ ስብሰባው የጥላቻ ንግግርና የሐሰተኛ መረጃ ስርጭትን ለመከላከልና ለመቆጣጠር የወጣውን ረቂቅ አዋጅ አጠቃላይ ይዘት መርምሯል። መሰረታዊ መብቶች ላይ የሚጣሉ ገደቦች በሕግ የተደነገጉ በዲሞክራሲያዊ ማህበረሰብ ውስጥ ተቀባይነት ያለውን ዓላማ ለማሳካት አስፈላጊ የሆኑ ተመጣጣኝና በጠባቡ የተበጁ መሆን እንዳለባቸው ረቂቅ አዋጁ ያስረዳል። በመሆኑም የምክር ቤቱ አባላቱ ረቂቅ አዋጁ ላይ ሊካተቱ የሚገባቸውንና በግልጽ ያልተብራሩ ጉዳዮችን በመለየት የተለያዩ ጥያቄዎችንና አስተያየቶችን ሰጥተዋል።
ፖለቲካ ሁኔታ ከፖለቲካ ጋር ተያይዞ የፖለቲካ ትችት አካል ከሆነ አይጠየቅም የሚል ተቀምጧል። ዘርን ከዘር ጋር የሚያጋጭ፣ ብሔርን ከብሔር ጋር የሚያጋጭ፣ ሃይማኖትን ከሃይማኖት ጋር የሚያጋጭ የፖለቲካ ትችቶች ሲቀርቡ አይጠየቁም ማለት ነው እነዚህ ግለሰቦች። ስለዚህ ይሄም መታየት ያለበት ጉዳይ ነው።
ሌላ ተቋም ከሚዲያም ጋር ይሁን ከሌላ ተቋም ጋር በዚህ ዙሪያ ላይ እሱን እያጋለጠ ውሸትን፣ ሐሰትን reflect እያደረገ የሚሄድ ተቋም ቢኖር የበለጠ ሊሆን ይችላል የሚል እይታ አለኝ።
ብሔረሰብ ወይም ማህበረሰብ ተኮር የሆኑ በእንዲህ አይነት ነገሮች ላይ የጥላቻ ተግባራት ሊፈጸሙ ይችላሉ። አንዱ አሁን ሃይማኖታዊ አስተምሮ እንደ ጥላቻ ንግግር የማይከለከልበት ምክንያት ምንድን ነው? ለምንድን ነው? እንዴት ነው የማይወሰደው? አንዳንድ ጊዜ የኔ ሃይማኖት ከሌላው ሃይማኖት የበለጠ ነው፣ የተሻለ ነው ብሎ አንዱን ሃይማኖት ማጥላላት፣ አሳንሶ ማየት ሁኔታ አለ። እንዴት ነው እንደ ጥላቻ የማይወሰድበት? እነዚህ የኪነ ጥበብ ተግባራትም በተለይ ትወና ወይም መሰል የኪነ ጥበብ ውጤቶችም በትክክል ከማስተማሪነታቸው ከማስተማር ተግባራቸው አልፈው አንዳንድ ጥላቻን የሚሰብኩ በህብረተሰቡ ዘንድ በተለያየ መልኩ በሽሙጥ በተለያየ መልክ መልእክት የሚያስተላልፉ አሉ፣ ጥላቻ የሚዘሩ።
ግጭት የማነሳሳት ወይም ጥቃት እንዲደርስ የማድረግ እድሉ ከፍ ያለ ሲሆን የሚል ሀረግ አለና ከፍታን መጠበቅ ያስፈልጋል ወይ የሚል ስላለ ነው። ግጭት መቀስቀስ እስከቻለ ድረስ፣ አደጋ መፍጠር እስከቻለ ድረስ ከፍ ያለ label ማውጣት ይቻላል ወይ ለግጭት?
አብዛኛውን ጊዜ በአዋጅ ውስጥ የተካተቱት ከሚዲያ አጠቃቀም ጋር ተያይዞ ነው። ከሚዲያ ውጭ መድረኮችን እየተጠቀሙ ጥላቻ ንግግር የሚያደርጉት እንግዲህ ምላሳችን አንድ ሚዲያ ነው ካልነ ከዛ ውጭ ያሉ ሚዲያዎች በዚህ ሕግ ከተቀምጠው ነገር ግን ሕዝብን እየሰበሰቡ ጥላቻ ንግግር ማድረግ የሚያስቀጣበትን መንገድ እዚህ ላይ አያመላክትም። ሚዲያውን ተጠቅሞ ጥላቻ ንግግር ማድረግን ነው እየዘረዘረ ያለው። ሁለተኛ፣ በተደጋጋሚ ጥላቻ ንግግር እያደረጉ የማያቋርጡ ተቋማት ባለ አካውንቶች፣ የማህበራዊ ሚዲያ ተጠቃሚዎች ምን ይደረጋሉ የሚለውንም ዝርዝር አያመላክትም።
ምክር ቤቱ የጥላቻ ንግግርና የሐሰተኛ መረጃ ስርጭትን ለመከላከልና ለመቆጣጠር የወጣውን ረቂቅ አዋጅ በጥልቀት ከመረመረ በኋላም ለሕግ ፍትሕና ዲሞክራሲ ጉዳዮች ቋሚ ኮሚቴ ለዝርዝር እይታ መርቷል።